ሰላም ጤና ይስጥልን ክቡራን ቤተሰቦች፣ አሁን የተሰሙ ሰበር መረጃዎች አሉ። በጀግናው መከላከያ ሰራዊት፣ አማራ ልዩ ኃይልና የቁርጥ ቀን ጋሻችን የወሎ ፋኖ ብርቱ ትግል ወራሪውን የህወሓት ጀሌ እየደመሰሰና እየማረከም ሮቢት ከተማን በቁጥጥር ስር አውሏል። የደደቢት ተራሮች በከፍተኛ ተጋድሎ ነጻ ወጥቷል። የህወሓት ጀሌ ለክፉ ቀን ይሆነኛል ብሎ በከባባድ ፈንጂዎች ያጠረው የደደቢት ተራሮችን ጀግናው የመከላከያ ሰራዊት ምሽጎቹ ተደርምሰው ሙሉ በሙሉ ከህወሓት ኃይል ነጻ ወጥቷል። በጀግናው መከላከያ ሰራዊት፣ በአማራ ልዩ ኃይልና በቁርጥ ቀን ጋሻችን የወሎ ፋኖ ብርቱ ትግል ወራሪውን የህወሓት ጀሌ እየደመሰሰና እየማረከ ሮቢት ከተማን በቁጥጥር ስር አውሏል። በራያ ግንባር በጀግናው ጥምር ጦር ጎብዬ ከተማ ከጠላት ሙሉ ለሙሉ ነጻ ወጥታለች። የህወሓት ኃይሎችን በወረራ የያዙትን አካባቢ የጥምር ጦር ምት መቋቋም አቅቷቸው ወደ ኋላ በመፈርጠጥ ላይ ናቸው። ህወሓት የመሸበት ይመስላል። ነገሮች ሁሉ ጨልመውበታል። ብዙዎቹ መንገዶቹን ጠበውበታል። ህወሓት እየሸሹ ወደ ኋላ የሚመለሱ ታጣቂዎችን በመረሸን ላይ የሚገኝ መሆኑን ለአብነት በምዕራብ ግንባር ማይጠብሪ የሚገኝ የጠላት አመራር ከውጊያው ሸሽቶ ወደ ኋላ የሚወጣ ታጣቂ እየበዛ በመሆኑ የትግራይ ተወላጅ ሆኖ እስከ መጨረሻው የማይዋጋ ታጣቂ ሞትን ፈርቶ እየወጣ በመሆኑ በርካታ ታጣቂዎች እርምጃ እየተወሰደባቸው መሆኑ ታውቋል። በተመሳሳይ መልኩም ከሰቆጣ መስመር ከፍተኛ ጉዳት አስተናግዶ እየወጣ የሚገኝ ታጣቂ ተበትኖ በአላማጣ በኩል ወደ መቀሌ ለመሸሽ መፈርጠጡን ተከትሎም አላማጣ ላይ ሌሎችን ለማስተማር በሚል ከ200 በላይ ታጣቂዎችን ረሽኗል። ለካስ ከ100 ዓመታት በፊትም ይህም ተብሎ ነበር። የሼህ ሁሴን ጅብሪል ትንቢትም እነሆ አሁን እየተፈጸመ እያየነው እንገኛለን።
ባንዲራ ቢቀይሩ ቢለውጡ ልብስ ህዝቡ አይመለስም ታሰበው ሳይደርስ። ወያኔ የጨነቀው ጀመረ ማልቀስ፣ መገምገም ጀመረ ዙሮ ማስታወስ፣ ወደ ነበረበት እንዳይመለስ በረሃ ላይ ወድቆ እንዳይበሰብስ ወያኔ ስልጣኗን ለቆ አይመለስ። ሲያንፏቅቅ ይኖራል እንደ ቅንቡርስ፣ ኒዳማ ሲበላው አንጀቱ ሲጨስ ምነው በቀረብን እስተሚል ድረስ። ስልጣን ተመክቶ ሀብት ማግበስበስ፣ በአገር ላይ መቀለድ ታሪክ ማድበስበስ፣ ምናለ ቢነቀል ከስሩ ቢፈርስ። ተስማምተን ብንኖር ሁሉም ብሎት ደስ፣ አንዱን አንዱን ንቆት የትም አንደርስ። ወያኔ ሲጨንቀው ይህን ሰጠ መልስ፣ እንደ ትዝታ ነው እንደ ማስታወስ። እቺ ቃል ስትወጣ በወያኔ ምላስ ስለጨነቀ ነው የት እንደሚደርስ። ምሰሶው ሲቀላ ግድግዳው ሲፈርስ ወደፊት አይሄድ ወደ ኋላ አይመለስ። ዙሪያው ጨለመበት ታየኝ ሲዳብስ የት ይገቡ ይሆን ያቺ ቀን ስትደርስ። አሸናፊው ሲስቅ ሁሉም ሲለው ደስ መሸነፍ ይመራል ጥቃቱ አያድርስ። ወያኖች አይወዱም ሌላ ሰው ሲነግስ አላህ ጥሎባቸው የስልጣን ጥምሱስ። ትንሽ ባይሆንማ ቁጥራቸው ባያንስ ህዝብ ይፈጁ ነበር ተዚህ የሚብስ። የተሰቃየው ህዝብ የገደሉት ነፍስ ያካበቱት ገንዘብ ህግን በመጣስ የት ይደብቁታል ወደ የት ድረስ። ባለስልጣን ሰርቆ እጁ ሲነጀስ ውርደት ሲከናነብ ቅሌት ሲላበስ ምን ትመክረዋለህ ለዚህ ልበቢስ? ወገኑን ለሚሰርቅ ሌባ ልክስክስ። ልብስ ታረጀ ወዲያ ቢያጥቡት አይታደስ ይለበሳል እንጂ እስተሚበጣጠስ አንዴ የጠፋ መቼም አይመለስ። በጣም ያስቸግራል ውሃ ደፍቶ ማፈስ ሀገሩ ሰፊ ነው ያስጋልባል ፈረስ። ለምን አስፈለገ አገር መቆራረስ? ታንዱኛው ጨምሮ ታንዱ ላይ መቀነስ። በአስመራው ሲገርመን ጎንደር ትቆራረስ። የነፋሲል አገር የናጤ ቴዎድሮስ ጎንደር አይደለም ወይ ታሪኳ እንዴት ይፍረስ? አማራው ለትግሬ ትግሬ አማራን ሲከስ ኦሮሞ በመሃል ነገር ሲቆሰቁስ ጦሩ ሲያሰፈስፍ ጎንደርን ለመውረስ ህዝቡ መላው ጠፍቶት እንደ እህል ሲታመስ ምናለ ለአንድ ቀን ቴዎድሮስ ቢመለስ። ምን ይል ይሆን ሲያየው ህዝቡ እንደዛ ሲላቀስ? ያዘው ነበር ጀግናው ታጠቅ ብሎ ተነስ የአባትህን ጋሻ አንሳ የኔን ሱሪ ልበስ ለአገርህ ሙትላት እንደኔ ሞት ቅመስ ልትኖር ከፈለክ ክብርህ ሳይቀነስ። ፍርዱን ተመልከተው አሽሙር ስትጠቅስ የነበረን አንገት ፍየል የምትልስ ሲፈረድባት አይደል ሞት አጀሏ ሲደርስ። ከጨለመ በኋላ መሄድ መንቀሳቀስ ገደል ለመግባት ነው ወድቆ ለመከስከስ። በዱንያ ቆይቶ ሰው መሞቻው ሲደርስ ይቶብታል እንጂ ይጥራል ታላህ ሊደርስ። ታጥቆ እንዴት ይነሳል አገር ለማጫረስ?
ወያኔ እግሩን ታሞ መሄድ ተስኖት ሸዋ በገዛ እጁ በጫረው እሳት ብዙ ሰው ይነዳል ውቅሮ አዲግራት። ሰው ሀገሩን ጥሎ የሚሄደው ስደት ጨንቆት አይደለም ወይ መድረሻ ጠፍቶት። ሁልጊዜ ግድያ፣ ሁልጊዜ ስጋት፣ መንግስት በህዝቡ ላይ አውቆ ሲሸፍት አገሩን ሲወረው እንደ ውጭ ጠላት። የሚገርም ነገር ነው ጉድ አጃኢበት። ይሄ ምን ይባላል ሰዎች ፍረዱት። ወያኔ ስልጣኗን እንደ ሚስት አይቷት ዙሪያዋን ጨምድዶ ወጥሮ ይዟት እንደ ጋቢ አጣጥፎ ደራርቦ ለብሷት እንደ መኖሪያ ቤት ዙሪያዋን አጥሯት እንደ ተወረሰ የወገን ርስት አትቅረቧት አለ በአይን እንዳታዩት። እንዴት ቢወዳት ነው የሚሳሳላት? አላሳይም ያለ እስተሚቀሙት ይሄ ሞኝነት ነው ወይስ ብልጠት? አረጀ መሰለኝ እድሜው ገፋበት፣ መልኩ እስተሚቀየር ጸጉሩ ሲሸብት፣ ጆሮ አልሰማለ አይኑ አላይለት፣ ማዳመጥ አልቻለም የህዝቡን ጩኸት። የሚገዛ መስሎት ህዝቡን በጉልበት በጭካኔ ፈጀው ህዝቡን በጥይት፣ ግን ማቆም አልቻለም የህዝቡን ቁጭት። ህዝቡ አይመለስም ቢያስሩት ቢፈቱት፣ አንዴ ተነስቷል ለሞት ለሽረት። አስመራ ነበረች የወያኔ እናት ብዙ ዓመት አርግዛ የወለደቻት። ተንኮል እያደሩ እንደ ሸረሪት አብረው ነበር ሸሩን የጎነጎኑት። ኢትዮጵያ የምትባል አገር ለማጥፋት ኋላ ተጣሉ እንጂ ባለመግባባት። ተጣሉም ተታረቁ ህዝቡን አፋጁት። እነሱ ምን ሆኑ እስኪ ተመልከት። ወንድማማቾቹን ህዝብ ደም ተማቃባት ጦርነት አውጀው ሰላም ተመንሳት ለመሪዎች ተብሎ ለነሱ ክብረት ለነሱ ፍላጎት ለነሱ ምኞት ህዝቡ እነሱን ፈርቶ ሲሄድ ለስደት እርግፍ ብሎ ሲቀር በረሃ በልቶት ሳይሰሙ ቀርቶ ነው ወይስ ሳያዩት? ህዝቡ ጉድ እያለ የዓለም መንግስታት መስቅልቅል ያለ ነው ነገሩን ሲያዩት። የተማራችሁት መልሱን ስጡበት። የአፍሪካ መሪዎች ገዥነን የሚሉት ህዝቡን ፈጅተው ነው ወይ ሀገር የሚገዙት? ሰው የማይኖርበት ባዶውን መሬት ምናለ ቢተውት ይህን ሽፍትነት። እኔም እንደናንተው መልስ አጣሁበት። እናትህን ገለህ አይኗን ከማጥፋት ከዚህ በላይ ወንጀል አለ ወይ ስህተት? ክረምቱ ያልቅና ጥቅምቱማ ሲደርስ በአስመራ ከተማ ይነፍሳል ንፋስ። ሀበሻ የዛን ቀን ይላል ፍርስርስ። 50 ቀን ይቆያል ሴት ወንዱ ሲያለቅስ። ወያኔም ቀይሮ ስሙን ሲከልስ ጠላቶቹን ሊቀብር ጉድጓዱን ሲምስ ጠላትን የወጡበት ክሩ ሲበጠስ አብረው እንዳልበሉ አንዱን አንዱን ሲከስ ሁሉም ጉንፋን ያዘው ሳል የሚያስነጥስ ወንፊት ጉድ እስቲወልድ ሁሉም እርስ በራስ ያን ቀን አያሳየኝ ያን ቀን አያድርስ ያስፈራ ጠቅላላ ሀገሯ እንዳትፈርስ። ከኢትዮጵያ ጦርነት ያስመራው ይባስ ለመቆየት ተብሎ ስልጣኑ እንዳይፈርስ።